እሺ እንደምናችሁ። እንኳን በዚህ በቪዲዮም ቢሆን ለመታየት አበቃን። እግዚአብሔር ለሁሉ ነገር የተመሰገነ ይሁን። ዛሬ የማካፍላችሁን የእግዚአብሔርን ቃል ከመጀመራችን በፊት እንጸልይ እና አንዳንድ ጊዜ በእንደዚህ አይነት ሚዲያዎች ላይ መልእክቶች ሲተላለፉ አድማጭ በሆንኩ ጊዜ መጸለይ አለብኝ የለብኝም ሰውዬው በሚጸልይ ጊዜ ላለው ለማንኛውም እንደተሰማችሁ አድርጉ። እግዚአብሔር እንዲያስተምረን አጭር ጸሎት እናድርግ። እግዚአብሔር አምላካችን ሆይ ክብርና ምስጋና ለአንተ ይሁን። ጌታ ሆይ በነገር ሁሉ አንተ ጠብቀህን ምሕረትህ በዝቶልን ከሁሉም በላይ ደግሞ አንተን የመሰለ አምላክ ኖሮን እንድንከተልን እንድናመልክህ ጸጋ ስለበዛልን እናመሰግንሃለን። አሁን የምንማረውን ቃልህን አንተ ከልባችን አኑርልን፣ በሕያው ልጅ በክርስቶስ ስም አሜን። ብዙ ጊዜ አይታችሁ ከሆነ የአንድ ክርስቲያን በእግዚአብሔር አምናለሁ የሚል ከሆነ፣ በተለይ የሚጸልይ፣ እንደዚሁም ደግሞ በቃ በአገልግሎቴም ተጋለሁ የሚል ሰው ውስጣዊ የሆኑ denial ኦች ያጠቁታል። ለምሳሌ እየፈራ እንዳልፈራ ወይም ደግሞ የሚያስጨንቁት ነገሮችን ቢኖሩ እንዳላስጨነቁት አድርጎ ለመኖር የመታገል ነገሮች አሉ። ጥሩ ልምምድ ነው። በዛ ላይ ምንም ችግር የለም። ነገር ግን እግዚአብሔር እንዳንፈራ ወይም እንዳንጠራጠር፣ በተለይም በሕይወታችን ውስጥ የሚያስፈሩን የተለያዩ ነገሮች ሲከሰቱ ወደፊት ለምሳሌ ስለ ልጆቻችን ስናስብ እንዴት ይሆኑ፣ ምን አይነት ሰው ያጋጥማቸው ይሆን፣ እንደዚህ ምን አይነት ስብዕና ኖሯቸው ያድጉ ይሆኑ የሚሉ ጭንቀቶች ሊኖሩን ይችላሉ። ወይም ያላገባም ሰው ቢሆን ወይም ያልወለደም ሰው ቢሆን በራሱ ዙሪያ ደግሞ ብዙ ሀሳቦች አሉ እና በመጽሐፍ ቅዱስ ላይ እግዚአብሔር እንዴት አድርጎ ይሄንን ፍራቻን እንደሚያወጣ በተለያየ መልኩ ተጽፏል። ነገር ግን ዛሬ የምናየው ጥቅስ በተለየ መልኩ እግዚአብሔር በዚህ ጉዳይ ላይ ቃል ስለገባለት ሰውና ያንንም ደግሞ የራሳችን ብለን እንድንሰማ እየጋበዝኩ እናጠናለን እና ርዕሱ ምን ይላል? የይሽሩን አትፍራ፣ ይሽሩን አትፍራ እና ይሽሩን አትፍራ። ሁለት ጥቅሶችን እናነሳለን። የመጀመሪያው ኢሳይያስ 44 1 እና 2። ኢሳይያስ 44 1 እና 2 ላይ አሁን መቼም ሰንበት ትምህርቱ በነበረ ጊዜም ሳታዩት አልቀራችሁም። እዛ ላይ ምን ይላል? የፈጠረህ በማኅፀን የሰራህ የሚረዳህ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩህ ይሽሩን ሆይ አትፍራ። እና እግዚአብሔር እዚህ ጋር በተለየ መልኩ address የሚያደርገው በእርሱ ያመነ አንድ ሰው ያውም ደግሞ በሶስት ደረጃ ከእግዚአብሔር ጋር ትውውቅ ያለው ነው። የመጀመሪያው የፈጠርኩህ ይለዋል። ሁላችንም እግዚአብሔር ዓላማ ተፈጥረን የመጣ ነው እና የእግዚአብሔር ጥንቃቄ ወይም ደግሞ እሱ እኛ ላይ ያለው እንዳንፈራ ቃል የሚገባበት ነገር በዚህ በፈጣሪነቱ ላይ አንደኛ የተመረኮዘ ነው። ሁለተኛ ምን ይላል? ባሪያ ያዕቆብ የመረጥኩህ ይሽሩን ሆይ አትፍራ። መጀመሪያ የፈጠረህ በማኅፀንም የሰራህ፣ ሁለተኛው ደግሞ በማኅፀን የሰራህ ነው። እግዚአብሔር በአዳም ፈጠረን። ሁለተኛ በማኅፀን ስንሰራ እግዚአብሔር ለዛ ግለሰብ ኃላፊነት ወስዶ ነው። ከዛ ሶስተኛ የሚረዳህ እና እግዚአብሔር ሶስተኛ ደረጃ ላይ ግለሰቡ ከእሱ ጋር ልምምድ ኖሮት ከእሱ እርዳታን እየፈለገ በእሱ ላይ depend እያደረገ ሲሄድ እግዚአብሔር ደግሞ የግል ረዳቱ ይሆናል። ስለዚህ በሶስት ደረጃ እግዚአብሔር ስለኛ እንደሚጠነቀቅ ኃላፊነትን ይወስዳል። አንደኛ ስፈጥር ሰውን ሁሉን ነገር አዘጋጅቶ ነው ሰውን የፈጠረው። ዝም ብሎ ባዶ አውላላ ሜዳ ላይ አልፈጠረውም። ሁለተኛ ደግሞ በማህፀን ስትሰራ በእቅድ ነው። ሶስተኛ ረዳት፣ በእያንዳንዱ ነገር ውስጥ በምረዳ ጊዜ ሁሉ እኔ ነኝ። ስለዚህ እግዚአብሔር ይህንን ሲናገር የመረጥኩ ባሪያዬ ያዕቆብ ይሽሩን ሆይ አትፍራ ይላል። እና ይህንን ቃል ብዙ ጊዜ ስሙ ይሽሩን የሚለው ስም ብዙ ቦታ አልተጠቀሰም። በሶስት ቦታ ላይ ነው። አንድ እዚህ ጋር፣ ሁለተኛ ዘዳግም 32:15፣ እሱን መጨረሻ ላይ እናነሳዋለን። ያውም ምናልባት በጊዜ ማጠር እንዳረሰው እዛ ላይ የተጠቀሰው።
ያዕቆብም ማነው ይሽሩንም ሰባ መራገጥም ጀመረ ይላል። እና አንዳንድ ጊዜ እግዚአብሔር የሚያሳልፈንን የረዳትነቱን ጊዜዎች ስናልፍ እንደዛ ደግሞ መሆን እንጀምራለን። እስራኤልም እንደዛ ሆኖ ነበረ። 33:26 ግን እናነበዋለን። እንደዚህ ነው የሚለው 33:26፣ አንተን ለመርዳት በሰማያት ላይ በግርማው በደመናትም የሚገሰግስ እንደ ይሽሩን አምላክ ያለ ማንም የለም። ስለዚህ አትፍራ የተባለ ሰው ፍርሃት ያስቸገረው ሰው መሆን አለበት። ፍርሃትን ያውቃል። የያዕቆብን ሕይወት በትንሹ ለመዳሰስ እንሞክራለን እና በተለይም ደግሞ በምዕራፍ 27 ቁጥር 46 ላይ ስናይ የእናቱን የመጀመሪያ ፍርሃት ለያዕቆብ ያላትን እናያለን። ከዛ ጋር ተያይዞ ወደ 6 የሚሆኑ በሕይወት ውስጥ የሚከሰቱ ፍራቻዎችን ከያዕቆብ ሕይወት ውስጥ እናይና እግዚአብሔር በነዛ እኛ በምናልፍባቸው ተመሳሳይ ነገሮች ውስጥ እንዴት እንደሚያወጣ ነው የምንመለከተው። የመጀመሪያው ምን አለች እናቱ? እኔ ያዕቆብ እዚህ ካሉ ሴቶች ከሚያገባ ብሞት ይሻለኛል። ትልቅ ፍራቻዋ ነበረ እና በዘፍጥረት ምዕራፍ 27 ላይ ያ ተጽፎ እናገኛለን። እሱ ከነሱ አንዱን የሚያገባ ከሆነ ብሞት ይሻለኛል። እና ብዙዎች ወላጆች በዚህ ነገር ይጨነቃሉ፣ ይፈራሉ። ልጆቻቸው ምን አይነት ጓደኛ ያጋጥማቸው ይሆን? ምን አይነት የትዳር ጓደኛ ይመርጡ ይሆኑ? እንደዚህ ነው የሚለው 27:46፣ ከዚያም ርብቃ ይስሐቅን ኤሳው ባገባቸው በኬጢያውያን ሴቶች ምክንያት መኖር አስጠልቶኛል። ኬጢያውያን ከሚባሉ ሴቶች ጋር እንግዲህ አማች ሆና አይተዋለች። በቃ መኖር አስጠልቶኛል። ያዕቆብ ከዚሁ ሀገር ከኬጢያውያን ሴቶች ሚስት ከሚያገባ ከሆነ ሞቴን እመርጣለሁ። ለያዕቆብ የተፈራለት የመጀመሪያው ነገር ከወንድሙ ስደት ወንድሙን ፈርቶ ከመሸሽ ባለፈ ምን አይነት ሴት ነው የሚያገባው የሚለው ነገር ትልቅ ጥያቄ ነበር። ዛሬ ስንቶቻችሁ ናቸው በተለይ በምታሳድጉበት environment፣ አሁን አዲስ አበባም ሆነ አሜሪካም ሆነ ያው ክፋት ክፋት ነው እና እንዳውም እዛ ምናልባት ስርዓት ማስያዝ ይቀል ይሆናል አናቅም፣ ወይም ደግሞ ክፋትን እንዳለ አይኮረጅ ይሆናል። ብቻ እኛም ሀገር ሆነ እዛም ሆነ የወላጆች አንዱ ፍራቻ ነው። እንደዚህ አይነት ሴት የሚያገባ ከሆነ፣ እንዲህ አይነት ወንድ የምታገባ ከሆነ እኔ ባልኖር ይሻለኛል። ስለዚህ ያዕቆብ በስደቱ ሁለት ዓላማም ነበረው። ከወንድሙ ያመልጣል፣ ሁለተኛ ደግሞ በዛ በሚሄድበት ቦታ እግዚአብሔርን የሚያመልኩ ቤተሰቦች አሉ፣ ከነሱ ጋር ይጋባልኛል፣ እረፍት አገኛለሁ። ከዛ በኋላ ያዕቆብ ጉዞውን ይቀጥላል እና ምን አለችው? ምዕራፍ 28 ቁጥር 1 ላይ እንዲህ ሲል አዘዘው። ይስሐቅም ያዕቆብን አስጠርቶ ከመረቀው በኋላ እንዲህ ሲል አዘዘው፣ ምንም ቢሆን ከነዓናዊት ሴት አታግባ፣ አሁኑኑ ተነስተህ ሂድ ይለዋል። በዛ ይሄዳል። ይህንን ትእዛዝ ተሸክሞ ነበር። እንደምታውቁት ርብቃን ያገኛል፣ ራሔልን ያገኛል። በዛ በማታ ላይ ግን በሚሄድበት ጊዜ እግዚአብሔር ይገለጥለትና ምን ይለዋል? እኔ ከአንተ ጋር ነኝ። ምዕራፍ 28 ቁጥር 15፣ እኔ ከአንተ ጋር ነኝ፣ በምትሄድበት ስፍራ ሁሉ እጠብቅሃለሁ፣ ወደዚያም ምድር እመልስሃለሁ፣ የሰጠውን ተስፋ እስክፈጽም ድረስ አልተውህም ይለዋል። ከዛ እንግዲህ አንድ ፍራቻ በአእምሮ ወይም ደግሞ ጥንቃቄ የተሞላበት በተለይ ለእናቱና ለአባቱ ስጋት የነበረ ነገር የያዕቆብ የትዳር ጉዳይ ነበር። ይሄንን በአእምሯችሁ ያዙና ወደ የሚቀጥለው ክፍል ስንሄድ የዛን ምላሽ እናያለን። ከዛ ያዕቆብ ይሄንን ያልፋል፣ እግዚአብሔር ይገለጽለታል። ምዕራፍ 28 ቁጥር 20 ላይ የምበላው ምግብ የምለብሰውን ልብስ ቢሰጠኝ ወደ አባቴ በደህና ቢመልሰኝ እግዚአብሔር አምላክ ይሆነኛል። ያዕቆብ ሌላ ፍራቻው ወንድሙን ከመሸሹም ባለፈ ሌላ ፍራቻ ነበረ። ያ ፍራቻ ምንድን ነው? መሰረታዊ ፍላጎቶቹ እርግጠኛ አልነበረም። የምበላው ምግብ እኮ ነው የሚለው፣ የምለብሰውን ልብስ እና ጤና፣ እነዚህ ነገሮች ቢሟሉልኝ እግዚአብሔር አምላክ ይሆነኛል። አሁን እንግዲህ አስቡት፣ እኛ ብዙዎችን ነገር for granted እንደወሰድን፣ መብላት መልበሳችን እንደፈለግን እነዚህን ነገሮች ማግኘታችን፣ በጤናም ተጠብቀን መኖራችን አንዳንዴ ስንታመም ይገባናል። ግን እነዛን ነገሮች ስለተሟሉልን በተለይም በሰለጠነ ሀገር እነዚህ ጥያቄዎች ላይሆኑ ይችላሉ። መብላትና መልበስ አሁን አሁን ያው ኮቪድ ጉዱን አወጣው እንጂ የሰለጠነውም ሀገር እነዚህ መሰረታዊ ጥያቄዎች ላይሆኑ ይችላሉ። ነገር ግን ለያዕቆብ ፍራቻ ነበረ፣ ስጋት ነበረ። እነዚህን ባላገኝ፣ እነዚህን ካገኘው ግን እግዚአብሔር አምላክ ይሆነኛል የሚለውን ይናገራል። ስለዚህ እነዚህን ነገሮች እኛም እናልፍባቸዋለን። በትዳር ውስጥ የሚመጣው ነገር መጀመሪያ ማንን ማገባው ወይም ደግሞ ቤተሰብ ልጆቼ እነማ ላይ ነው የሚወድቁት የሚለውን ነገር እንይዛለን። ከዛም ቀጥሎ ደግሞ በፍራቻ ውስጥ እየተጓዝን እያለ እንደገና የ survival ጥያቄዎች አሉ። የጤና፣ የምትለብሰው፣ የማደሪያ፣ የቤትህ፣ እሱ እንኳን ቤት አላለም። እንግዲህ በድንኳን መኖር ያኔ ተለምዶ ይሆን ወይም ድንጋይ ላይ ተኝቶ ስለነበረ ቤት አላማረውም እዚህ ዝርዝር ላይ። ነገር ግን መሰረታዊ ነገሮቹ ያስፈልጉት እንደነበር እናያለን። በድንኳንም ይኖሩ ስለነበር ሊሆን ይችላል። ከዛ ቀጥሎ ያዕቆብ የተባለለት ቤተሰቦች ከነዓናውያን ጋር ይደርሳል እንበልና ከአድቬንቲስት በቀር አታግባ ያልከው ልጅህ ወይም ደግሞ እኔም ከአድቬንቲስት በቀር አላገባም ብለህ የገባህበት ትዳር ውስጥ ምን አይነት ጉድ ውስጥ ነው የገባሁት የምትልበት ነገር ሊያጋጥምህ ወይም ሊያጋጥምሽ ይችላል። ወይም ልጆቻችሁ ሊያጋጥማቸው ይችላል። እነዛ እንደዛ የተባለላቸው ቤተሰቦች ምዕራፍ 30 ላይ ሂዱና ምን አይነት ሌላ ስጋት እንደጨመሩበት ተመልከቱ። ያዕቆብ እዚህ ጋር ከእነሱ ጋር ከላባን ጋር ሰርቶ ብዙ ዓመት ከቆየ በኋላ እየተመለሰ ነበር እና እዚህ ጋር ያዕቆብ ከመሄዱ በፊት ሌላ ትልቅ ስጋት የነበረበት ላባን ውስጥ ይሰራበት የነበረው ሁኔታ ነው። ይህም ደግሞ ብዙዎቻችን ከስራችን ጋር የሚያጋጥመንን ችግሮች ያሳያል። ያዕቆብ ስለ ላባን ሲናገር ምን አለ? ደሞዜን ስንት ጊዜ ቀየርከው? እኔ ግን አንተ ከእጄ ሁሉን ነገር ትፈልገው ስለነበረ በሌሊት ቁር በቀንም ሐሩር ከመስራት አልታከትኩም ነበር። አንተ ግን ደሞዜን ብዙ ጊዜ ቀያየርከው። እና የዛን ሁሉ ዓመት ከ14 ዓመት በላይ የሆነውን ልፋቱን ወደኋላ ዞር ብሎ ሲያይ ያዕቆብ የነበረው ነገር ድካም፣ ልፋትና ብዙ ዘመን ሲታለል እንደነበረ ነው። ወደፊት እንገሰግሳለን እና እንግዲህ አሁን ስንት ፍራቻዎች አየን? አንደኛ ከትዳር ጋር የተያያዘ ነገር፣ ሁለተኛ ከ survival ከመሰረታዊ ፍላጎቶች ጋር የተያያዙ ነገሮች፣ ሶስተኛ ከስራችን ሁኔታ ጋር፣ በስራችን ስንቶቻችንን ዛሬ ይሄን አገኘው ስንል ይሄኛውን አተን የምናውቀው። ሌላ ስጋቱ ይሄ ነበር። ይሄንን አለፍኩ ሲል እንግዲህ ትዳሩን ይዞ ጠቅልሎ እግዚአብሔር በተአምር ይገለጥለታል። ያንን የመከራውን ጊዜ በሚያስረሳ መልኩ ያም ሰውዬ እጅግ ባለጠጋ ሆነ ይላል መጽሐፍ ቅዱስ። ከዛ በኋላ ይወጣል። ምዕራፍ 30 ቁጥር 43 ላይ በዚህ ሁኔታ ይህ ሰው እጅግ ባለጠጋ ሆነ፣ የብዙ መንጎች የቤትና የወንድ አገልጋዮች እንዲሁም የግመሎችና የአህዮች ባለቤት ሆነ ይላል። ከዛ በኋላ ይወጣና ይሄዳል። ላባን በዛ ቦታ ላይ አልነበረም። በሚወጣ ጊዜ በጎች ለመሸለት ሄዶ እያለ ቤተሰቡን ይዞ ይወጣል። ከዛ በኋላ ላባን ተከትሎት ይመጣና ምዕራፍ 31 ቁጥር 30 ላይ ሂዱ፣ አንተ ወደ አባት ቤት ለመመለስ ስለናፈቅ ሄደሃል፣ ነገር ግን የቤቴን የጣዖት ምስል የሰረከው ለምንድን ነው? አድቬንቲስቱ እኮ ነው። ወይም ደግሞ በቃ በዛ ጊዜ በ reference ከዚህ ቤተሰብ አግባ የተባለለት ሰውዬ አንተ ለምን ሄድክብኝ፣ ልጆቼ ለምን ሄዱ ሳይሆን በቤቴ ውስጥ ያሉትን ጣዖቶች ለምን ወሰድክ? ምን አይነት ቤት ውስጥ ነበር ይሄ ሰውዬ የገባው? እና እናቱ ርብቃ ይሄንን እነሱ ቤት ጣዖት ይኖራል ከነዓናውያን ሄደህ አግባ ሲባል እንግዲህ የከነዓናውያን የእግዚአብሔር promise ተገብቶላቸው የሄዱበት ምድር ላይ ያሉ ሰዎች ናቸው። የአብርሃም ተስፋ የተገባበት ምድር ላይ የዛን አምልኮ የሚከተሉ ናቸው። ነገር ግን እንደተባለው አይደሉም። ያዕቆብ በዚህ አላበቃም። የጣዖቱ ነገር አባትየው ብቻ አይምሰላችሁ። ከዛ በኋላ ያዕቆብ ይሄንን ነገር ሲያይ ማንም ያንተን ጣዖት የሰረቀ ካለ ከኛ ተለይቶ ይሙታል፣ አላወቀም ነበረ። ይህን ሲል ርብቃ ማነች ራሄል የጣዖታቱን ምስል መስረቋን ያዕቆብ አያውቅም ነበር ይላል ቁጥር 32። ከዛ በኋላ ቁጥር 35 ላይ ሄዱና ራሄልም አባቷን ምን አለችው? ሲበረበር እሷ ተነስታ የደበቀችው እንግዲህ የተቀመጠችበት የግመል ኮርቻ ስር ምን ይላል? ራሄልም አባቷን በፊት ተነስቼ መቆም ስላልቻልኩ ጌታዬ አትቆጣ፣ የወር አበባዬ መጥቶ ነው አለችው። ስለዚህ በረበረ፣ የጣዖታትን ምስል ግን ማግኘት አልቻለም። Expert ውሸታም፣ expert ጣዖት አምላኪ። እንግዲህ ወዳ ነው እኮ ይሄንንም ጣዖት እሷም ይዛ ሄደችው። ይሄ ነገር ወደኛ ወደ ራሳችን ስናይ እጅግ እንድንፈራ ያደርገኛል። ምክንያቱም ብዙዎቻችን partner ኦቻችን እግዚአብሔርን አምላኪ ነው ያገባሁት ብለው ሲተማመኑና ሰላም አገኛለሁ ሲሉ እንደማይሆን ኧረ እንደው ዓለማዊማ ቢሆን ኖሮ ይህንን አያደርስብኝም በሚል ሀዘንና የትዳር ሸክም ውስጥ ሊኖር ይችላል። እዚህ ጋር double standard ወይም ደግሞ ሁለት መለኪያና አኗኗር ባላቸው የአማኞች ቤት ውስጥ ሲሰቃይ ነበረ በትልቅ ፍራቻ። ከዛ ይሄም አልተላቀቀውም። ያዕቆብ ይሄንንም የፍርሃት ኑሮ ያልፈዋል። ከዛ ራሔልን ወዶ ተከትሏት ነበረ። እሷ በምትወልድ ጊዜ በምጥ በጣም ተቸግራ ነበር። ከዛ በኋላ ሁለተኛው ልጅ በምትወልድ ጊዜ አሁን እንደምታውቁት በወሊድ ትሞታለች። ሌላ በጤና በኩል የሚመጣ ስጋት። ከዛ በኋላ ትልቁ የያዕቆብ ፍራቻ ደግሞ የተገባው የእግዚአብሔር የተስፋ ቃል ሊደርስለት ያስቻለው ፍራቻ ከወንድሙ ጋር ያለውን ፊት ለፊት የመገጣጠም ሁኔታና የኋላው ኃጢአት ይቅር ያለመባል ነገር በአእምሮ ውስጥ መቅረቱ ሌሊቱን ሙሉ ሲታገል አድሮ ከሰውም ከእግዚአብሔር ጋርም ታግለሃልና አንተ ስምህ እስራኤል ይባላል አሸንፋልና የተባለበትን ቦታ ደግሞ እናስታውሳለን። ስለዚህ ያዕቆብ በአጭሩ ከጅምሩ ጀምሮ የቤተሰብ ግንኙነት ስጋት፣ ቤት ውስጥ ያሉ ሁለት ሚስቶች ያመጡበት፣ እንደዚሁም ደግሞ የአምልኮ ውስጥ ያለ ንጹሕ ያልሆነ በድብቅ ያለ የጣዖት አምልኮ በእግዚአብሔር ስም ውስጥ ያለ። እኛ እኮ በዚህ በጣም ነው የምንሰቃየው እያንዳንዳችን። እግዚአብሔርን በሙሉ ልቤ መቼ ነው የምሆንለት? እና እንደ እሷ ግመል ላይ ተቀምጠን መደበቅ በምንችልበት ሁኔታዎች ገበናዎቻችንን ደብቀን እግዚአብሔር ፊት እንቀርባለን። በዛ ውስጥ ቤተሰቦቻችን የማያውቋቸው ነገሮች አሉ። Partner ኦቻችን የማያውቋቸው ድብቅ የራሳችን ገመናዎች ይኖራሉ። እግዚአብሔርን ያየዋል። ከዛ ቀጥሎ ደግሞ በየጊዜው የምንፈራቸው መሰረታዊ የሆኑ ጥያቄዎች አሉ። የስራ ሁኔታ፣ ያዕቆብ ያለፈበት የጤና፣ የምግብ፣ የልብስ የምንላቸው ሊሆኑ ይችላሉ። በዚህ ውስጥ ሁሉ ግን እግዚአብሔር ሁል ጊዜ የሚከተለውን ተስፋ ቃል ነው የሚገባው። ምን አለው? ይሹሩን ድጋሚ እናንብበው እስቲ። ዘዳግም ምዕራፍ 33:26 አንተን ለመርዳት በሰማያት ላይ በግርማው በደመናትም የሚገሰግስ እንደ ይሹሩን አምላክ ያለ ማንም የለም። ጣዖቱንም ለማስወገድ የሚያስቸግረንን እያንዳንዱን የሚያስፈራንን የስራ፣ የጤና፣ ሌሎች የልጆቻችን የወደፊት ሁኔታ፣ የራሳችን ሁኔታ፣ ቤተሰባችን ውስጥ ያለን ጥያቄ፣ እነዚህን ሁሉ ለመመለስ እግዚአብሔር ያዕቆብን በሶስት ደረጃ ተገናኝቶናል ብለናል። ሲፈጥረው፣ ሲጸነስ፣ እንደዚሁም ደግሞ ረዳቱ ሲሆን በምርጫ ማለት ነው የሚረዳው ቃል ገብቶለት በቃል ኪዳን ሲገናኝ እና ይህ አምላክ ለእኛ እኛን ለመርዳት እሱ ትልቅ አስፈሪ ሁኔታ ውስጥ ነው የገባው። ጌቴሴማኒን አስታውሱ። ኢየሱስ መስቀልን የፈራበት ጊዜ ነበር። አምላክ ሆይ ለምን ተውከኝ ያለበት ጊዜ ነበር። እሱ ፍራቻን ያውቃታል። ከፍራቻ ለማውጣት ልጆቹን ግን እንዴት ነው የሚመጣው ይላል? በሰማያት ላይ በግርማው በደመናት የሚገሰግስ ነው ይላል። አንድ ነገር በአየር ውስጥ ሲሆን እጅግ ነው የሚበረው። አውሮፕላን ምድር ላይ አንድ መኪና በ120 ሲበር እንገረማለን። አውሮፕላን በ500 ኪሎ ሜትር per hour እንደዚህ ሲበር ፍጥነቱን ማሰብ ትችላላችሁ። በደመናት ላይ በአየር ላይ ይገሰግሳል። እንደዛም የሚሆንልህ ማንም የለም። ስለዚህ ፍራቻዎቻችንን የተለማመዱ የእምነት አባቶቻችንን ለእኛ አዲስ አይደሉም የሚያጋጥሙን ነገሮች። ለዛ ነው ከሰው ሁሉ በላይ ከሚሆነው በላይ ተፈተንኩ አትበሉ የሚለው። ምክንያቱም እግዚአብሔር እነዚህን ፈተናዎች ሲደርሱ ከመድረሳቸውም በፊት አስቀድሞ ያውቃቸዋል። ሊያወጣንም ከፈተና ሁሉ ኃይሉ ከኛ ጋር ነው። እግዚአብሔር ለዚህ የተመሰገነ ይሁን። ምክንያቱም እሱ እኮ እኛን የሚያየን በኢየሱስ ነው። ለዛ ነው ልባችን ለእሱ ተሰጥቶ በእርሱ ተደግፈን ስንኖር የይሽሩን አምላክ ሊረዳን ሁሌም ከኛ ጋር ነው። በደመናት ይገሰግሳል በግርማው በኃይሉ። በዚህ የተስፋ ቃል ሳምንታችን እንድንጋፈጥ እግዚአብሔር ይርዳን። እግዚአብሔር ያበርታችሁ።